በኢትዮጵያ እየታየ ያለው ለውጥ በጥንቃቄ ሊመራ እንደሚገባ የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ተናገሩ። አቶ ኃይለማርያም ወደ አስመራ በተደረገው የአውሮፕላን በረራ ለኢትዮጵያ ቴሌቪዥን እንደተናገሩት ለውጡ ወደ ተቋማዊ አሰራር መሸጋገር አለበትም ብለዋል።
ሁል ጊዜ ደጋፊዎች ያሉትን ያክል ወደኋላ የሚጎትቱ ኃይላትም ይኖሩታል። ማንኛውም ለውጥ አልጋ በአልጋ በሆነ ሁኔታ ሊሄድ አይችልም። ይሄ ፈጣን ለውጥ ደግሞ በአግባቡ እየተመራ መሄድ ያለበት ለውጥ ነው። ስለዚህ በእኔ እምነት የተጀመረው ለውጥ እጅግ አስደናቂ ነው። ይህን አስደናቂ ለውጥ የበለጠ ስር እንዲሰድ፣ ተቋማዊ እንዲሆን፣ የህዝቦችን ፍላጎት ያሟላ እንዲሆን ለማድረግ ተጨማሪ ከባድ ኃላፊነትና ጥረት የሚጠይቅ መሆኑን ደግሞ አምናለሁ። ስለዚህ የለውጡን ሂደት በጣም በከፍተኛ ጥንቃቄ መያዝ እንዳለብን አምናለሁ።
የቀድሞው ጠቅላይ ሚኒስትር አሁን ያለውን ሀገራዊ ለውጥ እንደሚደግፉም ገልጸዋል።
እኔም በበኩሌ ክቡር ጠቅላይ ሚኒስትር ዶክተር አብይ የሚያደርጉትን እንቅስቃሴ ለመደገፍ አስፈላጊውንም መስዋዕትነትን ለመክፈል የቆረጥኩበት ጊዜ ነው። ከዚህ ሌላ አማራጭ ለሀገራችን የለም ብዬ አምናለሁ። ይሄንን አማራጭ ከሳትን ከፍተኛ የሆነ ዋጋ እንከፍላለን። ስለዚህ ሁሉም ለውጡ ሊያስደነግጠው ይችላል ብሎ የሚያስብ አካልም ቢኖር፣ ስጋትም ውስጥ ያለ ቢኖር፣ በቀና መንፈስ ካየው ለውጡ ሁሉንም የሚጠቅም ሊሆን ይችላል ብዬ አምናለሁ።
አቶ ኃይለማርያም በእሳቸውና በባለቤታቸው ስም የመሰረቱት የበጎ አድራጎት ድርጅትም ከመንግስት ፍቃድ ማግኘቱን ተናግረዋል።
እኔ እንግዲህ መሪዎች ወደ ስልጣናቸውን ሲሰናበቱ የሚሰሯቸውን ስራዎች በፋውንዴሽኖች አማካኝነት ይሰራሉ። እኔና ባለቤቴ አንድ ላይ ሆነን የኃይለማርያምና ሮማን ፋውንዴሽን፣ ኃይለማርያም and ሮማን ፋውንዴሽን የሚል ፋውንዴሽን አቋቁመን ምዝገባ ጨርሰን ፈቃድ ወስደናል። የዚህኛውን ፋውንዴሽን strategic እቅድ እያዘጋጅን እንገኛለን። Strategic እቅዱን ጨርሰን ወደ ህዝብ ይፋ እንወጣለን። የዛን ጊዜ ሚዲያውም አብሮን ከኛ ጋር እንደሚሰራ እንጠብቃለን። በሁለተኛው ዙር ለህዝብ በምንሰጠው አገልግሎትም ጸንተን ለመስራት ዝግጅት እያጠናቀቅን እንገኛለን።